ሀበሻ ሲተርት ምን ይላል መሰላችሁ? ባለቤቱን ካልናቁ። እስቲ comment ላይ እናንተ ጨርሱት።
አስገድደዋት ከሆነ ይዣት ለመሄድ ነው የመጣሁት።
አንተ ምን አግብቶክ ነው እንደዚህ አይነት ነገሮችን በአንተ በኩል check የሚደረጉት? ይሄንን እኮ check ማድረግ ያለበት እውነት ልቧ ፈልጎ ነው የመጣው ወይስ ዝም ብላ እንደው ማርክ እግሯ ስር ወድቆ ስለጠየቃት ነው ብሎ ይሄን ነገር ማጣራት ያለበት እኮ አብርሃም ነው። አንተ ምን አገባ የሰው ፍቅር ውስጥ ሶስተኛ ሰው ሆነ ጥልቅ ብለህ መሀል ላይ ገብተህ የምትፈተፍተው ምን አግብቶህ ነው? ለነገሩ ለዚህ ሁሉ ነገር ተጠያቂው አብርሃም ነው። ምክንያቱም በዚህ ደረጃ ቤቱም ትዳሩም ህይወቱም እንዲናቅ ያደረገው አብርሃም ስለሆነ ማለት ነው። ባለቤቱን ካልናቁ አጥሩን አይነቅንቁ ይባላል።
ትናንትና ነገሮች ጠበውብኛል፣ ዓለም ጨልሞብኛል ብለሽ መሸሸጊያ አደረግሽኝ። So ዛሬ ደግሞ ስትመለሺ እዚህ ቤት ስትገቢ እንኳን ቢያንስ አላሳወቅሽኝም።
ምን ስለሆንክ ነው የምታሳውቅህ? ምን አግብቶህ አንተ? ያደረካቸውን ነገሮች እኮ በጣም በጣም አሁን ዘርዝሬ መናገር እችላለሁ። ቆይ ለምንድን ነው ሰው ወደ ፍቅሩ ሲመለስ ወደ ትዳሩ ሲመለስ ድብር የሚላችሁ በዚህ ደረጃ? በሰዓቱ እሷም ግራና ቀኟን የምታይበት ሰዓት ላይ አልነበረችም። አሁን ግን ግራና ቀኟን እንድታይ ያደረጓት ምንም እንደማትጠቅማት ገባት ማለት ነው በቃ። ስለዚህ ለምንድን ነው ለአንተ የምታሳውቅህ? ከዚህ በኋላ ማሳወቅ ካለባት ማሳወቅ ያለባት ለባሏ ነው እንጂ አንተ ምን ስለሆንክ። ያው እንግዲህ ባልየውም ቤቱ ይሄ ሁሉ ነገር ሲፈጠር ምንም የሚያውቀው ነገር የለም። እሱ ምን ያድርግ? ሴት ያተራምስ እየዞረ። ሩታ በመጨረሻ ምክሬን ሰምተሽ ቤትሽን ህይወትሽንና ፍቅርሽን ለማስተካከል እየሄድሽበት ያለውን መንገድ በጣም አደንቃለሁ። ፍቅር፣ ያ ሁሉ ጩኸቴ ለዚህ ነበረ። አሁንም ግን በደንብ አዳምጪኝ፣ አልረፈደም።
በቃሽ ሩት፣ አንቺ ነሽ የምታስጠቂኝ። አንቺ ነሽ የምታስጠቂኝ። ምረጪ ማን እንደምትፈልጊ። ለምንድን ነው ትናንትና ሲከፋሽ እኔ ጋር ትሸሸጊያለሽ? ዛሬ ደግሞ አብርሃም ሌላ ሴት ሲያመጣ
በሰዓቱ አንተ ስለተረዳኸኝና support ስላደረገኝ thank you።
እሺ።
ነገር ግን እኔ አንተ ምርጫ ውስጥ ላስገባ አልችልም።
Thank you ሩታዬ፣ thank you። አሁን ትክክለኛውን መስመር እየያዝሽ ነው። በቃ በሰዓቱ ሸውደዋችሁ በጣም ብዙ ዋጋ አስከፍለዋችሁ ነበረ፣ አንቺንም አብርሃምንም። አሁን ግን መንቃት አለባችሁ። አንቺን ብትሆኚ ወደ ቤትሽ መመለስ አለብሽ። ፍቅርዬም ብትሆን ወደ ባለቤቷ ወደ ፉ መመለስ አለባት። ዳኒም ቢሆን ወደ ጽጌ መመለስ አለበት። ከፈለገ ወደ ፈለገበት ይሂድ፣ አይመለከተኝም ስለነሱ። እኔ ግን አንቺና ፍቅር ቦታችሁን መያዝ አለባችሁ። እባካችሁ እኔ ይኸውላችሁ እየጠየቅኳችሁ እየመከርኳችሁ አይደለም፣ ልለምናችሁ፣ ክብራችሁን ጠብቁና ወደ የቤቶቻችሁ ተመለሱ። ወደ የፍቅሮቻችሁ ወደ የባሎቻችሁ ተመለሱ። አለበለዛ ይሄ በዚሁ የሚቀጥል ከሆነ፣ ወንዶቹም ራሳቸውን በዚህ መልኩ የሚያስንቁና የማይጠብቁ ከሆነ የሚፈጠረው ነገር በጣም በጣም ያሰጋኛል። ሩታዬ በዚህ አቋምሽ ቀጥይ። ፍቅርዬም ይህን ቪዲዮ እንደምታየው አውቃለሁ። አሁንም ቢሆን ነገሮችን ለማስተካከል እድል አለሽ። ለሁለታችሁም ግን አንድ የምነግራችሁ ነገር በትላንትናው ቪዲዮ ላይም ተናግሬዋለሁ። እኔ ማንም ደስ ይበለው አይበለው፣ ማንም ይመቸው አይመቸው ብዬ ነገሮችን እንደማላወራ ታውቃላችሁ። ያየኋትንና የተሰማችኝን ግን ፊት ለፊት ነው የምናገረው። ፍቅርዬ አሁን ባለበት ሁኔታ፣ እኛ ራሱ እያየንበት ካለው ሁኔታ አብርሃም ላንቺ በጭራሽ ሊሆን አይችልም። እኛ ደግሞ አይናችን እያየ እንድትጎጂ አንፈልግም። ላንቺ በትክክል ብዙ መስዋዕትነት የከፈለልሽ ፉ ይሻልሻል። ሩታዬም ብትሆኚ አርፈሽ ቤትሽ ተቀምጠሽ ቤትሽን ከባልሽ ጋር አብራችሁ ብታስከብሩ ይሻላል ባይ ነኝ። የቻናሌ ቤተሰቦችና የእናንተ ወዳጅና አድናቂዎች ደግሞ ከዚህ ቪዲዮ ስር የሚጽፉላችሁን comment በደንብ በሚገባ አንብቡት። ሜሮን፣ ዳኒና ጽጌ እናንተም ብትሆኑ በሰው ሕይወትና ፍቅር ውስጥ መፈትፈት አቁማችሁ ከወዲሁ መውደቂያችሁን ብትፈልጉ ጥሩ ይመስለኛል። ምክንያቱም ነገሮችን በሙሉ ልናስተካክላቸው ነው።
እኔ ከአንቺም ከነሜሪም ከናበር ከሁላችሁም ችግር የለም፣ ርቄ መሄድ እችላለሁ። ምንም ችግር
አይ ርቀህማ እንዳትሄድ። ለምን መሰለህ? አሁን አብርሽም ወደ ቤቱ በትክክል ሲመለስ ከሩታዬ ጋር፣ ፍቅርዬም ከፉ ጋር በስነ ስርዓት ስትመለስ ጽጌ ትሄዳለች። ዳኒ ሜሪስ ፖሊሱ ባለው አለ ያ መንጃ ፍቃድ ይዞብን የመጣው የፖሊስ መታወቂያ ብሎ ማለት ነው። ስለዚህ አንቺም ወደ ጽጌሽ በጊዜ በጊዜ መጠቅለሉ ይሻልሃል ብዬ አስባለሁ። ላኩለት ይህን ቪዲዮ፣ እናንተ የምትሉትም ነገር ካለ ጻፉለት። የአብረሽ የሩታና የፍቅር አድናቂዎች ይህንን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማሳያችሁ ቪዲዮና የማስተላልፈው መልእክት አለኝ።
ሲጀመር ስለሱ አይመለከተኛል። አይመለከተኛል።
በቃሽ። ከዚህ በላይ ምንም ነገር እንድታወራ አልፈልግም። እሺ?
ተይ ትልቁ ዳቦ ሊጥ ሆነላችሁ። እንደዛ በጥፊ ስጠፈጥፊያቸው የነበረው ጉልበትሽ የት ሄደ ሜሪ? ወደ ሴቶቹ ዞሮ የነበረ ቢሆንም
እኔ ደግሞ የማልፈልገውን ነገር እንዳረግ አትገፋፊ።
እንዳላ ጮልሽ በያትና አጮያት። በእናትሽ በእናትሽ እስቲ ሜሪዬ አስደስችን። ዛሬ አልሳኩኝም ከነጋ።
አይሽ ገጠመልሽ አማርኛ።
ይኸውልሽ እኔ ምንም የምፈራው ነገር የለም። ምንም ነገር ቢፈጠር
የምትፈሪው ነገር ከሌለማ ይሄ ነው የምትፈሪው ነገር። ባለጌ ጨምላቅ።
ተደገመ guys፣ ወደ ወንዶቹ ተመልሷል።
ለምንድን ነው የምታመጫቸው?
ስለፈለኳቸው። ምን አገባህ? ምን አገባህ? ምን አገባህ? አንተ ሰው ቤት
ተደገመ። Yeah guys፣ እንግዲህ በግሬስ ፋሚሊ ውስጥ ከሰሞኑ እየተፈጠሩ ያሉትን ውዝግቦች በተለይ የቻናሌ ቤተሰቦች በደንብ ታውቃላችሁ ብዬ አስባለሁ። ምክንያቱም ቀን በቀን አንድም ቀን ሳንዘል አዳዲስ ነገሮችን ይዤ እየመጣው እያሳየኋችሁ እየተመካከርንበት ሀሳብ እያንሸራሸርንበት ስለሆነ ማለት ነው። በዛሬው ዕለት ሩታ ወደ ቤቷ ተመልሳለች። የሩታን ወደ ቤት መግባት ሲሰማ ኤሌክትሪክ እንደያዘው ሰው ተንጨርጭሮ ዳኒ መጥቶ ቤት ውስጥ የፈጠረውን ረብሻና የተፈጠረውን አስደንጋጭ አሳዛኝና አስደሳች ነገር በዚህ ቪዲዮ ስብስብ አድርጌ ይዤላችሁ መጥቻለሁ። እኔ በቪዲዮ እንደዚህ ሀሳብና አስተያየቴን እያየሁኝ ስሰጥ እናንተ ውድ ተመልካቾቼ ደግሞ በ comment ላይ ሀሳብና አስተያየቶቻችሁን እያስቀመጣችሁልኝ እያሳደጋችሁኝ ስለሆነ እየደገፋችሁኝ ስለሆነ ከወዲሁ ከልብ ከልብ ላመሰግናችሁ እንደምፈልግ ለመናገር እወዳለሁ። ምክንያቱም 6000 ቤተሰቦችን በ2 ሳምንት ውስጥ መግባት ችለናል guys። ያው እንግዲህ 10,000 ቤተሰቦች ስንገባ ለመላው የቻናሌ ቤተሰቦች surprise ይኖረኛል ብዬ በተናገርኩት መሰረት አሁንም ቢሆን ቪዲዮውን ብቻ እያያችሁ ዝም ብላችሁ የምትወጡ ሰዎች ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ደግሞ ይህንን ቪዲዮ like በማድረግ እየጀመራችሁ እዚህ ቤት እንደተለመደው በነፃነትና በጨዋነት በየቪዲዮቹ መሃል ላይ ሀሳብና አስተያየቶቻችሁን እያስቀመጣችሁ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
የትላንት የተለቀቀውን ቪዲዮ አይታችሁታል። ሩታ ወደ ቤት ተመልሳለች። ይህን ያደረገው ደግሞ ማርክ ነው። ያው
Okay፣ ትላንትና እንግዲህ ያው ቪዲዮ አሳይቻችሁ ነበረ። ማርክ እግሯ ስር ወድቆ ይቅርታ በቃ ይቅርታ አድርጊለትና ወደ ቤትሽ ተመለሺ ብሏት ነበረ። ያው በዛው ቀን ደግሞ አብርሃም እንግዲህ ፍቅርን እቤት ጠርቶ ግብዣ አድርጎላት ነበረ። ያው በጣም ብዙ ነገሮችን ስለተናገርኩኝ በዛ ቪዲዮ ያላያችሁት ገብታችሁ እዩት። ግን ያው ሩታ እንግዲህ በመጨረሻም ገብታለች ማለት ነው ቤቷ። ምንድን ነው የተፈጠረው? እስቲ እንመልከተው።
ማርክ ከዚህ በፊት ብዙ ነገር ተፈጥሯል። ባለፈው እንዳያችሁት ከአብርሃም ጋር መጥቶ ከኔ ጋር ባለመግባባት ነው የተለያየው። አሁን ደግሞ ምን አደረገ? ጭራሽ ሩታን ወደ ቤት እንድትመለስ አደረጋት። ያደረገው ነገር ልክ አይደለም።
ለምንድን ነው ማርክ ትክክል ያልሆነው? እና እንደናንተ የህፃን ልጅ ጨዋታ እየተጫወተ ልጆቹን ለአንዴና ለመጨረሻ ጊዜ ያለያያቸው? ለዚህ ሁሉ ነገር ልብ መቋሰላቸው፣ ለዚህ ሁሉ ነገር ተጠያቂዎቹ እናንተ እንደሆናችሁ አትርሳ ዳኒ።
ምክንያቱም ሩታ ስትፈልግ ነው ወደ ቤት መመለስ የነበረባት። እሱ ለምኖ እግሯ ላይ ወድቆ ምናምን እንዲያስገባት አልፈልግም። በራሷ ስሜት በራሷ ፍላጎት መመለስ አለብኝ ብላ ስታስብ ነበር መመለስ የነበረባት እና
ምክንያቱም እነሱ በዚህ ሰዓት ልባቸው ላይ ያለው እልህና ይሄ እኔ ይቅርታ ልጠየቅ፣ እኔ ይቅርታ ልጠየቅ የሚል ስሜታቸው ገና ስላልወጣ መሀል ላይ አንድ ሰው ገብቶ ይሄን ነገር ማድረግ ነበረበት። እናንተ መሀል ላይ ገብታችሁ ማጣላት ስለምታውቁ ምናልባት አሁን የማወራው ነገር ላይገባህ ይችላል በትክክል።
ያ ነገር ስላናደደኝ ስላበሳጨኝ ሩታን ለማውራት መጥቻለሁኝ። እርግጠኛ ነኝ ሩታ ይሄን ነገር ፈልጋ እንዳላደረገችው እርግጠኛ ነኝ። ምክንያቱም በጣም ስላስጨነቃት ነው። ቪዲዮ ላይ አይቼዋለሁ። በጣም ያስጨንቃል ልጁ እና በጣም አስጨንቋት ነው ይሄን ውሳኔ ወሰነችው እንጂ።
እና ምን አሁን ሄደክ ነይ እኔ ጋ ግቢ ልትላት ነው?
ጥሩ አፓርትመንት ተከራይቼላት እዛ ልትኖር ነበር ሀሳባችን እና ነገሮች እስኪስተካከሉ፣ ነገሮች ሲስተካከሉ ደግሞ ወደ ካናዳ ልትሄድ ሀሳብ ነው የነበረው እና በመሀል ይሄ ነገር ተፈጥሯል። ይሄ ነገር መፈጠሩ እኔ ስለማያስደስተኝ አሁን ወደ ቤት ገብቼ ሩታን ይዣት ነው የምወጣው።
ሰላም ሲፈጠርማ ደስ አይላችሁም። አንተም ያቺ ሜሪ ተብዬም ጽጌሬዳም ደስ አይላችሁም። በቃ ሰላም ሲፈጠር ሰው ሲታረቅ ምናምን የሆነ ይንጫጫል ውስጣችሁ ያለው አይደል? በጣም ያሳዝናል።
የምትሄድ ከሆነ ፍላጎቷ ምን እንደሆነ እንግዲህ ለእናንተም ለእኔም ግልጽ ይሆናል። ግን አልወጣም፣ እዚሁ መቆየት እፈልጋለሁ፣ አብርሃምን እዚሁ ጠብቀዋለሁ ካለች የራሷ ውሳኔ ነው። የፈለገችው ውሳኔ መወሰን ትችላለች። በውሳኔዋ ጣልቃ አልገባም። ግን እኔ ምንድነው ዛሬ የመጣሁበት ዋነኛ ዓላማው ልክ ነው ብዬ ስላላሰብኩ ነው። ሰው ነገሮችን ከራሷ አንደበት መስማት እፈልጋለሁኝ። እውነት እዚህ ያለችበት ሁኔታ ተመችቷት እዚህ መቅረት ከፈለገች ፍላጎቷን አከብራለሁ። ነገር ግን የመጣችው አስገድደዋት ከሆነ ይዣት ለመሄድ ነው የመጣሁት።
አንተ ምን አግብቶክ ነው እንደዚህ አይነት ነገሮችን በአንተ በኩል check የሚደረጉት? ይሄንን እኮ check ማድረግ ያለበት እውነት ልቧ ፈልጎ ነው የመጣው ወይስ ዝም ብላ እንደው ማርክ እግሯ ስር ወድቆ ስለጠየቃት ነው ብሎ ይሄን ነገር ማጣራት ያለበት እኮ አብርሃም ነው። አንተ ምን አገባ የሰው ፍቅር ውስጥ ሶስተኛ ሰው ሆነ ጥልቅ ብለህ መሀል ላይ ገብተህ የምትፈተፍተው ምን አግብቶህ ነው? ለነገሩ ለዚህ ሁሉ ነገር ተጠያቂው አብርሃም ነው። ምክንያቱም በዚህ ደረጃ ቤቱም ትዳሩም ህይወቱም እንዲናቅ ያደረገው አብርሃም ስለሆነ ማለት ነው። ባለቤቱን ካልናቁ አጥሩን አይነቅንቁ ይባላል።
ይሄ ያው እንግዲህ የአብርሃምና የሩታ ቤት ነው። Ground ውስጥ ነው ያለሁትኝ። ያው የሩታ እንኳን አልለው፣ ምክንያቱም ትታለት ወጣለች። ምናልባት የፍቅር ይሆናል ይሄ ቤት ብዬ ነው የማስበው። ከዚህ በኋላ ከፍቅር ጋር ይሆናል ወይ ደግሞ ከጽጌ ጋር ስለሆነ የሚሆነው ከሁለት አንዳቸው ነው ብዬ ነው የማስበው። እንግዲህ ሩታ የምትለው ምላሽ አብረን እንስማ። እንዴት
ዳኒ ትሰማኛለህ? አንድ ነገር ልንገርክ። አንተም ከጽጌ ጋር፣ ፍቅርም ከፉ ጋር፣ አብርሽም ከሩታ ጋር ይመለሳሉ። ቱ ይሄንን ቃሌን ያዙት እናንተም።
ደርሻለሁ። እርግጠኛ ነኝ ሩታ እሺ ብላኝ ወደ ቤት መለሳች ብዬ ነው የማስበው። ምክንያቱም ማነው ማርክን እሺ ብላ ወደዚህ ከተመለሰች እኔም ደግሞ ስላት እሺ ብላ ትመለሳለች ብዬ ተስፋ አደርጋለሁኝ።
ማን ስለሆንክ ነው አንተ እንደዛ እሺ ተብለህ ልትመለስልህ የምትችለው? ማን ስለሆንክ? ማንም እኮ አይደለህም ለሷ። እንደው በሰዓቱ ችግር ላይ ስለነበረች ምናምን የተፈጠረውን ነገር ሁሉ እየሰማች የትም መሄጃ ስላልነበራት እንደው ከእናንተ ጋር ሆነች እንጂ እኮ በደንብ ሴራችሁን እኮ ነቅታለች እኮ ሩታ። ያንን ሁሉ ያደረጉሽን ነገር እያስታወሽ አሁን ዳኒን ተከተለሽ የምትመጪ ከሆነ የእውነት በጣም በጣም ነው የምትገርሚኝ።
ካልተመለሰች የእውነት ይከፋኛል። እንግዲህ ፈጣሪ ከረዳኝ አብሬያት እመለሳለሁ ብዬ ተስፋ አደርጋለሁ። የሚፈጠረውን አብረን እናያለን።
ሩታን አየናት። በጣም ብዙ አድናቂዎቿ እንግዲህ በዚህ ሁኔታ ስላያችኋት በጣም ደስ ይላችኋል ብዬ አስባለሁ። ወደ ቤቷ ተመልሳለች። እንግዲህ በትናንትናው ዕለት ስንጮህ የነበረው ለዚህ ነው። በቃ ሰምተሽው ተመለሽ እያላት የነበረው ነገር ግን እሷ ብትመለስም still ፍቅር በጣም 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 ታሳዝነኛለች። አሁንም ቢሆን መሀል ላይ በመሀል ተንጠልጥላ ያለችው ፍቅር ናት። ይህንን ሁሉ ስታይ እንግዲህ ምን ሊሰማት እንደሚችል እኔ እስቲ እናንተ ጻፉልኝ comment ላይ። ምንም ልለው አልቻልኩም እኔ።
ምን ነገር ስትይ?
አይ ምንም አልደነገጥኩም።
እንዴ እንዴ ዝሆኔ አለሽ እንዴ?
በምን ምክንያት መጣሽ አንቺ?
አንተ በምን ምክንያት መጣ? እስኪ አሁን አንተ እኔ ነኝ አንተ ነህ በምን ምክንያት መጣ ተብለህ መጠየቅ ያለበት። አልገባኝም። ለምንድን ነው የመጣው?
Okay።
የእውነት እንደኔ ግን የእነዚህ ሁለት ሰዎች መከፋፈል የእውነት ደስ ያላችሁ ሰዎች አላችሁ? ለማንም የማይጠቅሙ ሰዎች ነበሩ፣ ተከፋፈሉልን በቃ።
ደስ ስላለሽ እንኳን ደስ አለሽ። ያን የመጣሽው
ለምን ይዣት ልሄድ ነው የመጣሁት?
እንደዛ
እንደዛ ብዬ ይሄን ብነግርህ ደስ ይላል። በቃ already ይህች ልጅ ወደ ቤቷ ገብታለች፣ ደስ ብሎኛል። በማንም ሰው ገባች አልገባች እሱ የኔ ጥያቄ አይደለም። ቤት
እኛም ደስ ብሎናል ሜሪዬ፣ እኛም ደስ ብሎናል። በቃ የሚፈጠረው ነገር ሁሉ ከዚህ በኋላ እንግዲህ ያው ይስተካከላል ብዬ አስባለሁ። የፍቅርዬም ነገር በጣም እንግዲህ እሷም አንድ ሰው ይኸውላችሁ፣ አንድ ሰው ቦታውን ከያዘ አንደኛው okay በቃ እቺ መንገድ አታዋጣም ማለት ነው ብሎ ያኛውን የድሮውን መንገዱን ይይዛል ማለት ነው። የድሮውን መንገዱን እንኳን ባይዝ እንግዲህ ሌላ መንገድ ይጀምራል። ቢያንስ ነገ ከነገ ወዲያ እድል ይኖረኛል ብሎ ራሱን አይሸውድም። በቃ
ውስጥ እንድትገባ ነው የኔ ፕላን። ስለዚህ አሁን ደግሞ እግዚአብሔር ካለ ደግሞ አብርሽን እንጠብቃለን።
እሱ ሳይሆን በመጀመሪያ ደረጃ ለምን 5 ሰዓት ነግረን መጣ? ማለት ነግረን ነበር፣ እኔ አውርተን አልነበር ከእኔ ጋር?
ምንድን ነው ያወራነው? ሩታ ተመስሽ
እንደዚህ ውሻ አድርጋችሁ አባሩልኝ በእናታችሁ ይህን ልጅ። እሱም ቱር እያለ ጽጌ ጋር ይሂድ በቃ።
ለምግብ ያወራሽ?
እሱን ሁሉም ነገር ለአንተ እኮ መናገር
እና ለማን ነው መናገር ያለብሽ?
ለሁሉም ማስረዳት አይጠበቅብኝም። በመጀመሪያ ደረጃ ራሴ የሚፈልገውን ነገር ራሴ አደርጋለሁ። ሲቀጥል ደግሞ ካሜራ ይዘህ ቤት ድረስ መምጣት አልነበረብህም።
ስሚ ልንገርሽ ሩታ፣ ትናንትና ነገሮች ጠበውብኛል፣ ዓለም ጨልሞብኛል ብለሽ መሸሸጊያ አደረግሽኝ። So ዛሬ ደግሞ ስትመለሺ እዚህ ቤት ስትገቢ እንኳን ቢያንስ አላሳወቅሽኝም።
ምን ስለሆንክ ነው የምታሳውቅህ? ምን አግብቶህ አንተ? ያደረካቸውን ነገሮች እኮ በጣም በጣም አሁን ዘርዝሬ መናገር እችላለሁ። ቆይ ለምንድን ነው ሰው ወደ ፍቅሩ ሲመለስ፣ ወደ ትዳሩ ሲመለስ ድብር የሚላችሁ በዚህ ደረጃ? በሰዓቱ እሷም ግራና ቀኟን የምታይበት ሰዓት ላይ አልነበረችም። አሁን ግን ግራና ቀኟን እንድታይ ያደረጓት ምንም እንደማትጠቅማት ገባት ማለት ነው በቃ። ስለዚህ ለምንድን ነው ለአንተ የምታሳውቅህ? ከዚህ በኋላ ማሳወቅ ካለባት ማሳወቅ ያለባት ለባሏ ነው እንጂ አንተ ምን ስለሆንክ? ያው እንግዲህ ባልየውም ቤቱ ይሄ ሁሉ ነገር ሲፈጠር ምንም የሚያውቀው ነገር የለም። እሱ ምን ያድርግ? ሴት ያተራምስ እየዞረ።
ስሚኝ ሩታ፣ ትናንት እኔን መሸሸጊያ አድርገሽኛል። ትናንት እኔን መሸሸጊያ አድርገሽኛል። መደበቂያሽ ሆኛለሁ አይደል? ዛሬ ሰላም ሲሆን ለምንድን ነው አይመለከትም አንተ ጋር አልደውልም የምትይኝ?
የዳኒ እንዲህ መሆን ግን አይገርማችሁ? ስሜት ካለህ ተናገር። በዚህ ሰዓት መቼስ እሺ ትለኛለች ብለህ አትጠብቅም። በቃ ወደ ቤቷ ተመልሳለች። ስሜት ካለ ግን ተናገር።
ሜሮን ዝም ማለታችሁ እንዴ? እኔ እና እሷ እናውራበት። እኔ እና እሷ እናውራበት። አያገባሽም።
እንዳታወራ።
መውጣት ትችያለሽ። ሲጀመር ለምን መጣሽ አንቺ? ለምን መጣሽ እዚህ? ለምን
በሰው ቤት ይገባበዛሉ። ውጪ ግቢ። አረ አብርሃም የት ነህ? አረ የት ነህ አንተ ሰውዬ?
መጣሽ ሜሮን?
እውነትህን ነው። ሌላ የምትለው ነገር የለህም?
ሩታ።
ሌላ የምትለው ነገር የለህም ወይ?
ምን ታደርጊያለሽ?
ሜሪ ቁጭ በይ።
ሲጀመር ይኸውልሽ እጄ እንዳሰነዝር
እንደው በጥፊ በይው በእናትሽ ያንን ጥፊሽን።
ነገር ልንገርህ፣ እዚህ ቤት መምጣት የሌለብህ አንተ ነህ።
እሱን እሷ እሱን እሷ ትንገረኝ።
ሲጀመር ይኸውልህ አንድ ነገር ልንገርህ፣ ከ20 ደቂቃ በኋላ ስለሚመጣ ልጁ አንተን ካየ ስለሚደብረው
ውጣ።
እሱን እሷ ትናገር።
ወደ ውጭ።
ሩታ
አይመለከትም፣ አይመለከትም።
ሜሮን አትፈታተኝኝ፣ አትፈታተኝ። እንውጣ። ሩታን ይዤ መውጣት እችላለሁ። አትፈታተኝኝ።
ተመልከቱ፣ በሰው ቤት በሰው ሚስት እንዴት እንደሚያደርገው። ይሄ ሁሉ ነገር የተፈጠረው በቤቱ መናቅ ነው። በቃ ቤቱን ቢያስከብር ኖሮ አብርሃም ይሄ ሁሉ ነገር አይፈጠርም ነበረ። ነይ እንውጣ፣ ነይ እንሂድ።
ሲጀመር ስለሱ አይመለከትም።
ይመለከተኛል።
አይመለከትም።
በቃሽ። ከዚህ በላይ ምንም ነገር እንድታወራ አልፈልግም። እሺ?
ትልቁ ዳቦ ሊጥ ሆነላችሁ። እንደዛ በጥፊ ስጠፈጥፊያቸው የነበረው ጉልበትሽ የት ሄደ ሜሪ?
መውጣት ካለብሽ ከዚህ ቤት ውጪ። በእጄ ነው የምሞቺው። በእጄ ትሞቻለሽ ሜሮን። በቃሽ።
እንደውም ይኸውልሽ
ሴት የላከው ሞት አይፈራም አሉ። አይ ዳኒ፣ ምንም የምትፈጥረው ነገር የለም። አሁን የፈለገ እየተነሳ ብትፈርጥ ማለት ነው።
አንቺ ነው መሄድ ያለብሽ። ተይ በቃ ሂጂ። አንተ ማለት እንዴ ቆስጦ ብላለች። ረፍ።
ማንነቴን አላወቅሽም ሜሮን፣ ማን እንደሆንኩ አላወቅሽም። እሺ፣ ሁለተኛ እዚህ ቤት እንዳላይሽ።
ተመልከቱ በማን ቤት እንደዚህ እያለ እንዳለ። የእነ አብርሃም ቤት እኮ ነው። ግን በዚህ ደረጃ ልጁን ከመናቁ የተነሳ ተመልከቱ ምን እያለ እንዳለ በሰው ቤት።
ይምጣ እሱ እናቱ ወዷል። እዚህ ቤት ይገባታል። እሺ በቃሽ ሩት፣ አንቺ ነሽ የምታስጠቂኝ፣ አንቺ ነሽ የምታስጠቂኝ።
ስነ ስርዓት። ስነ ስርዓት።
ምረጪ ማን እንደምትፈልጊ። ለምንድን ነው ትናንትና ሲከፋሽ እኔ ጋር ትሸሸጊያለሽ? ዛሬ ደግሞ አብርሃም ሌላ ሴት ሲያመጣ
ይኸውልህ በሰዓቱ አንተ ስለተረዳኸኝና support ስላደረገኝ thank you።
እሺ።
ነገር ግን እኔ አንተ ምርጫ ውስጥ ላስገባ አልችልም።
Thank you ሩታዬ፣ thank you። አሁን ትክክለኛውን መስመር እየያሽ ነው። በቃ በሰዓቱ ሸውደዋችሁ በጣም ብዙ ዋጋ አስከፍለዋችሁ ነበረ፣ አንቺንም አብርሃምንም። አሁን ግን መንቃት አለባችሁ። አንቺን ብትሆኚ ወደ ቤትሽ መመለስ አለብሽ። ፍቅርዬም ብትሆን ወደ ባለቤቷ ወደ ፉ መመለስ አለባት። ዳኒም ቢሆን ወደ ጽጌ መመለስ አለበት። ከፈለገ ወደ ፈለገበት ይሂድ፣ አይመለከተኝም ስለነሱ እኔ። ግን አንቺና ፍቅር ቦታችሁን መያዝ አለባችሁ። እባካችሁ እኔ ይኸውላችሁ እየጠየቅኳችሁ እየመከርኳችሁ አይደለም፣ ልለምናችሁ። ክብራችሁን ጠብቁና ወደ የቤቶቻችሁ ተመለሱ። ወደ የፍቅሮቻችሁ ወደ የባሎቻችሁ ተመለሱ። አለበለዛ ይሄ በዚሁ የሚቀጥል ከሆነ፣ ወንዶቹም ራሳቸውን በዚህ መልኩ የሚያስንቁና የማይጠብቁ ከሆነ የሚፈጠረው ነገር በጣም በጣም ያሰጋኛል። ሩታዬ በዚህ አቋምሽ ቀጥይ። ፍቅርዬም ይህን ቪዲዮ እንደምታየው አውቃለሁ። አሁንም ቢሆን ነገሮችን ለማስተካከል እድል አለሽ። ለሁለታችሁም ግን አንድ የምነግራችሁ ነገር በትላንትናው ቪዲዮ ላይም ተናግሬዋለሁ። እኔ ማንም ደስ ይበለው አይበለው፣ ማንም ይመቸው አይመቸው ብዬ ነገሮችን እንደማላወራ ታውቃላችሁ። ያየኋትንና የተሰማችኝን ግን ፊት ለፊት ነው የምናገረው። ፍቅርዬ፣ አሁን ባለበት ሁኔታ፣ እኛ ራሱ እያየንበት ካለው ሁኔታ አብርሃም ላንቺ በጭራሽ ሊሆን አይችልም። እኛ ደግሞ አይናችን እያየ እንድትጎጂ አንፈልግም። ላንቺ በትክክል ብዙ መስዋዕትነት የከፈለልሽ ፉ ይሻልሻል። ሩታዬም ብትሆኚ አርፈሽ ቤትሽ ተቀምጠሽ ቤትሽን ከባልሽ ጋር አብራችሁ ብታስከብሩ ይሻላል ባይ ነኝ። የቻናሌ ቤተሰቦችና የእናንተ ወዳጅና አድናቂዎች ደግሞ ከዚህ ቪዲዮ ስር የሚጽፉላችሁን comment በደንብ በሚገባ አንብቡት።
እኔ ከአንቺም ከነሜሪም ከሁላችሁም ችግር የለም፣ ርቄ መሄድ እችላለሁ። ምንም ችግር
አይ ርቀህማ እንዳትሄድ። ለምን መሰለህ? አሁን አብርሽም ወደ ቤቱ በትክክል ሲመለስ ከሩታዬ ጋር፣ ፍቅርዬም ከፉ ጋር በስነ ስርዓት ስትመለስ ጽጌ ትሄዳለች። ዳኒ ሜሪስ ፖሊሱ ባለው አለ፣ ያ መንጃ ፍቃድ ይዞብን የመጣው የፖሊስ መታወቂያ ብሎ ማለት ነው። ስለዚህ አንቺም ወደ ጽጌሽ በጊዜ በጊዜ መጠቅለሉ ይሻልሃል ብዬ አስባለሁ። ላኩለት ይሄን ቪዲዮ፣ እናንተ የምትሉትም ነገር ካለ ጻፉለት።
ችግር የለውም። ግን አንዴ የአንቺ ደህንነት ላረጋግጥ። በቃ እኔ አንቺ ደህና እንደሆንሽ ካወቅሁ ሁላችንም ትቼ መሄድ እችላለሁ።
ይሄንን
ችግር የለውም።
ያንተ ህይወት ይኸውልህ እየተበጠበጠ ስለሆነ ነው።
የኔም ታዩ ችግር አቅም አለኝ፣ እችለዋለሁ። ብዙ ነገር እየተባልኩ ነው። ብዙ ነገር እያሉ ነው ሰዎች፣ በጣም ብዙ ነገር እያሉ ነው። እችለዋለሁ።
በገዛ እጁ ነው ህይወቱን የበጠበጠው። ሜሪም እሱም ህይወታቸውን የበጠበጡት ያቺ ጽጌ ተብዬዋ በገዛ እጃቸው ነው። በቃ አርፈው ጥግ ጥግ ጥጋቸውን ይዘው ቢቀመጡና የሰው ትዳር ውስጥ ገብተን እንፈትፈት ባይሉ ይሄ ሁሉ ነገር አይፈጠርባቸውም ነበረ። በመጨረሻም ግን ሩታዬ በዚህ ደረጃ ስለነቃሽልኝ በጣም ደስ ብሎኛል። አሁን የቀረሽኝ ፍቅር ነሽ። ፍቅር ደግሞ በቪዲዮ ስትመጪ እመለሳለሁ።
አንቺ ስል እችላለሁ።
አሁን ግን መብቃት አለበት። በቃ መብቃት አለበት። አሁን እኔ ነገሮችን በራሴ
ፍላጎትሽ ከህይወትሽ እንድወጣ ነው።
አዎ አዎ በይው።
ንገሪኝ ሩታ፣ ከህይወትሽ እንድወጣ ነው።
እኔ ማገዝ ትፈልጋለህ?
ማገዝ ስለምፈልግ ነው።
እኔ ማገዝ ትፈልጋለህ?
አዎ፣ እፈልጋለሁ።
እሺ፣ አሁን ላይ በምታስፈልገኝ ሰዓት እጠራለሁ።
በቃ።
እስካሁን ስላደረግልኝ ነገር ግን በጣም thank you so much።
በጣም አመሰግናለሁ ሩታዬ።
ይሄን ስል ግን በጣም ይቅርታ አድርግልኝ ዳኒ።
ምንም ይቅርታ አያስፈልግም።
እንደምጠቀም ነው የምታስቢው?
No፣ ወይኔ በፈጣሪ፣ ይኸውልህ እኔ ይኸውልህ በጣም ነው የረዳኝ ከዚህ
ሩታ፣ እኔ እኮ ለአንቺ ስለማስብልሽ እንጂ እንደዚህ አይነት ስብዕና ኖሮኝ አይደለም።
እሺ፣ አንዴ
የምታስብልኝ ከሆነ ተነስና ውጣ እያለችህ ነው። በአማርኛ ልንገርህ እኔ፣ ተነስና ውጣ፣ በቃ ውጣላት።
አንተም ረድተኛል።
አብርሽ መጣ መሰለኝ።
እኔ ነው ክፍት ቤት።
እውነቴን ነው የምላችሁ፣ በጣም በጣም ደስ ብሎኛል ዛሬ። በቃ ሩታ በዚህ ደረጃ ነቅታ በማየቴ በጣም በጣም ደስ ብሎኛል። አሁን ፍቅርዬ ነች የቀረችው። ፍቅርዬም ደግሞ በቪዲዮ ስትመጣ እምመለስ ይሆናል። ለዛሬ የነበረኝ ቪዲዮ የተመለከታችሁትን ይመስል ነበረ። ነገ ከነገ ወዲያ እንግዲህ የሚፈጠረውን አናቅም። አሁን ገና በሩ ሲንኳኳና ሊከፍቱ ሲሄዱ ነው ቪዲዮ የተጠናቀቀው። ነገ ከነገ ወዲያ እንግዲህ ምን እንደሚፈጠር አብረን የምናይ ይሆናል። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ የግሬስ family ዎች አሁኑን ወረድ እያላችሁ subscribe እንድታደርጉና የደውል ምልክቷን እየነካችሁ 10,000 ልንገባ አሁን 4,000 የቀረን 6,000 ገብተናል። Guys፣ እባካችሁን ቤተሰብ መሆናችሁን እንዳትረሱ። ይህን ቪዲዮ like ማድረጋችሁን ሳትረሱ comment ላይ ሀሳብና አስተያየቶቻችሁን በቪዲዮ ላይ ምን ልጨምር ምን ልቀንስ እየነገራችሁኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁን የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።